ሁለተኛ ሒጃብ አላህና ረሱልን መታዘዝ ነው ዓለይሂ ሰላቱ ወሰላም። አላህ በቁርአን ያዘዘው ነገር፣ ነቢያችን ሰለላሁ ዐለይሂ ወሰለም በብዙ ሐዲሶች ላይ ያዘዙትን ነገር መፈጸም ነው። ስለዚህ ጣዓ ላይ ነው ያለችው ተብሎ አንዱ የሒጃብ ፈድል ሊገለጽ ይችላል ማለት ነው። አላህና ረሱልን ደግሞ መታዘዝ ዓለይሂ ሰላቱ ወሰላም ዋጋውን እናውቀዋለን። ያ አዩሃ አለዚነ አመኑ አጢዑ ላሃ ወአጢዑ ረሱል ወላ ተወለው ወአንቱም ትስመዑን ወላ ተኩኑ ከለዚነ ቃሉ ሰሚዕና ወሁም ላ ይስመዑን። እናንተ ያመናችሁ ሰዎች ሆይ አላህና መልእክተኛውን ዓለይሂ ሰላቱ ወሰላም ታዘዙ በማለት የተናገረው ጥቅል ውስጥ ይገባል። አላህና ረሱልን ዓለይሂ ሰላቱ ወሰላም መታዘዝ ጀነት ለመግባት ከእሳት ለመራቅ ወሳኝ ነው። ስለዚህ ሒጃብ ዒባዳ ነው፣ ጣዓ ነው ብላ አስባ እሕቲሳብ አድርጋ ነው። ይሄ ልማድ ነው። ቤተሰቦቼ ይቆጡኛል። አንዳንድ ሴቶች ሒጃብ ሲለብሱ አባት ካለ ወይንም ደግሞ ታላቅ ወንድም የሚሳደብ የሚቆጣ ምናምን ካለ ሒጃብ ትለብሳለች። እሱ ካሌለ ግን አየት አየት አድርጋ ታወልቀዋለች። ይሄ ኒፋቅ ነው። የምትለብሺው አላህ ስብሓነሁ ወተዓላ ስላዘዘ፣ ነቢዩ ዓለይሂ ሰላቱ ወሰላም ስላዘዙ፣ ሸሪዓ ስለሆነ ከሆነ ቦታ እና ጊዜ አይወስነውም ማለት ነው። አላህ ሁሉ ቦታ ላይ ያለ፣ በሁሉ ጊዜ ያለ አላህ ያየኛል ነው እንጂ ሰው ያየኛል፣ ሰው ምን ይለኛል አይሆንም። ሌላው ሒጃብ የጨዋነት መገለጫ ነው። የጨዋነት መገለጫ ነው። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ብሎ አላህ ምን አለ? ذلك أدنى أن يعرفن فلا يؤذين። አንተ ነቢይ ሆይ ሰለላሁ ዐለይሂ ወሰለም፣ አላህ ነቢዩን ያዛቸዋል። አንተ ነቢይ ሆይ ለሚስቶችህ፣ ለሴት ልጆችህና ለመላው አማኝ ሴቶች በላቸው። ምን እንዲያደርጉ እዘዛቸው? يدنين عليهن من جلابيبهن። ይሄ ጅልባባቸውን ጉፍታቸውን ወደ ራሳቸው እንዲያስጠጉና በራሳቸው እንዲከናነቡ፣ ተሸፋፍነው ተከናንበው እንዲወጡ እዘዛቸው፣ ከቤት በሚወጡበት ጊዜ ማለት ነው። ይሄ ጥቅሙ ምንድነው? أدنى أن يعرفن፣ እንዲታወቁ በጨዋነታቸው። ሙፈሲሮች ሐራኢሮችና ኢማዎችን፣ በድሮ ጊዜ ባሪያና ነፃ የሆኑ ሴቶች ሰዎች ነበሩና ነፃ የሆኑ ሴቶች ያው ባል ያላቸው በቤተሰብ ውስጥ ያሉ ምናምን፣ እነዚህ ባሮች ግን ማንም ቢለክፋቸው እነሱም ግድ የሌላቸው፣ ለካፊዎቹም ደግሞ ለነሱ ብዙ ክብር የማይሰጧቸው አይነት ነበሩ ይላሉ። አንዱ የተሰጠው ተፍሲር ይሄ ነው። ግን በጥቅሉ أن يعرفن፣ እነዚህ ሴቶች ጨዋ ሴቶች መሆናቸው፣ እንዲህ አይነት ብልግናና አላስፈላጊ ነገር የማያደርጉ መሆኑ መታወቂያቸው ነው አለ። መታወቂያ ነው። ሒጃብ ለሴቷ ልጅ ምንድን ነው ማለት ነው? የጨዋነት ምልክት ነው። ብሎም ፈላ ዩእዘይን፣ ጨዋ ከሆነችና ይቺ ሴት ሑራ ከሆነች፣ ጨዋ ከሆነች፣ ንጹህ ሴት ከሆነች ወንዶች በሌላ መንገድ አይፈልጓትም። ሒጃብ ለባሽ ናት። ያችኛዋ ናት አጓጉል ልብስ በመልበስ አጓጉል አኳኋን በመሆን ራሷን ላላስፈላጊ ነገር ዝግጁ መሆኗ ከንግግሯ በፊት ተግባሯ ያሳያልና ይሄ ሒጃብ እንግዲህ የጨዋነት መገለጫ ነው ማለት ነው። ሌላው ሒጃብ ጠሃራ ነው ይላሉ ዑለሞቹ። ቅድም ባነበብነው የቁርአን አንቀጽ ላይ አላህ ስብሓነሁ ወተዓላ ذلكم أطهر لقلوبكم وقلوبهن፣ ሒጃብ ለናንተ ለወንዶቹም ለሴቶቹም ልቦና የበለጠ ንጹህ ያደርጋችኋል አለ። ያኒ በተፈጥሮ አላህ ስብሓነሁ ወተዓላ ወንዶች ወደ ሴቶች፣ ሴቶች ደግሞ ወደ ወንዶች እንዲሳቡ አድርጎ ነው የፈጠራቸው። ይሄ ተፈጥሮ ነው። ይሄን ተፈጥሮ መቀየር አይቻልም። ላ ተብዲለ ሊኸልቂላህ። ስለዚህ ሴቶች ይሁኑ ወንዶች አንዱ ወደ ሌላ ወደ ተቃራኒ ጾታ የሚፈልግና የሚያስብ የሆነውን ነገር ሒጃብ ምን ያደርጋል ማለት ነው? ይከላከላል።
ይጠብቃል። በደንብ ተከናንባ ከሆነ፣ ቅድም በምሳሌ ለማስረዳት ሞክሬያለሁ። በደንብ ተከናንባ ስርዓቱን የጠበቀ ሽሩጥን የጠበቀ ሒጃብ ለብሳ የሆነ እንደሆነ የምታየው ነገር የለም። ወንዶች የሚያዩት ነገር የለም። ስለዚህ ወንዶቹም ተጠበቁ። ወንዶቹ ደግሞ ከተጠበቁ ሴቶቹ ከመጎንተልና የተለያዩ ነገሮች ላይ ከመድረስ ይድናሉ። ጨዋ ህብረተሰብ መጣ ማለት አይደል? ይህንን ነው አላህ ስብሓነሁ ወተዓላ የሚነግረን። والله يريد أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما። አላህ ንጹህ ህብረተሰብ፣ ጽዱ ህብረተሰብ እንዲፈጠር ነው የሚፈልገው። ትዳር፣ ጋብቻ፣ ከጋብቻ በፊት ደግሞ ጨዋነት፣ ስርዓት ያለው ህዝብ፣ ወንዶችና ሴቶች የማይቀላቀሉበት፣ የሴቶች ድምፅ ወደ ወንዶች መጥቶ የማይረብሽበት፣ ወንዶች የማይፈተኑበት ጥሩ ማህበረሰብ እንዲሆን ነው የሚፈለገው። ያ በማይሆንበት ጊዜ ግን ብዙ ፊትናዎች፣ ብዙ ችግሮች ይፈጠራል። ስህተት ደግሞ ከሆነ ካለ ማይሳሳት የለምና والله يريد أن يتوب عليكم፣ አላህ ተውበታችሁን ጸጸታችሁን ሊቀበላችሁና መልሳችሁ ራሳችሁን ደግሞ እንድታድሱ ይፈልጋል። በተቃራኒው ደግሞ ويريد الذين يتبعون الشهوات፣ እነዚያ ስሜታቸውን የሚከተሉ ሰዎች ደግሞ እናንተ እንድትሆኑ ይፈልጋሉ። ልብ በሉ፣ እንድትሆኑ ይፈልጋሉ። ምን? أن تميلوا ميلا عظيما፣ ወደዚህ ወደ ጽያፉ ነገር፣ ወደ አላስፈላጊው ነገር የለየለት መዘንበልን እንድትዘነበሉ ይፈልጋሉ። ምን ማለት ነው? ያኒ እነሱ የመረጡትን የብልግና፣ የክፋት፣ የመጥፎ መንገድ እነሱ የሆኑትን እነሱ ላይ የደረሰው ነገር እናንተም ላይ እንዲደርስ ይፈልጋሉ። ለዚህ ነው ثبت عن بعض السلف ودت البغية፣ ማንኛውም ሴተኛ አዳሪ ወይንም ባለጌ የሆነች ሴት ዱንያ ላይ ያሉ ሴቶች ሁሉ እንደሷ መረን የለቀቁና ባለጌዎች እንዲሆኑ ትፈልጋለች አሉ። ምክንያት ለምን? እሷ አንዴ ይህንን ክብር አጥተዋለች። ባለቤቴ፣ የትዳር ጓደኛዬ፣ የልጆቼ እናት፣ ሚስቴ፣ ሲትሬ ምናምን ብሎ ነው የሚጠብቀው አይደል ባል ሚስቱን። እዛስ ሌላኛው ዓለም ላይ የገቡ ሴቶችስ እንዲህ የሚጠብቃቸው፣ እንደዚህ የሚንከባከባቸው እንዲህ አይነት ስርዓት የለም። ስለዚህ እሷ ያጣችውን ነገር ሌላው እንድታገኝ አይፈልግም አሉ እብን ዓባስ ወላ ሙጃሂድ የሆኑ أحد السلف أحد الكبار። ማንኛውም ሴት ብልግና ላይ ዱርይነት ላይ ያለች ሴት ሴቷ ዓለም ላይ ያሉ ሴቶች ሁሉ እንደሷ መረን እንዲለቁ ነው የምትፈልገው። ويريد الذين يتبعون الشهوات أن تميلوا ميلا عظيما ማለት ነው። አላህስ ተባረከ ወተዓላ ንጹህ ማህበረሰብ እንዲፈጠር ነው የሚፈልገው። በምን? ባዘዘው ትእዛዙ፣ በከለከለው ክልክሉ፣ በሒጃብ ሸሪዓ ማለት ነው። የሸሪዓት አልሒጃብ ይህንን ይፈልጋል። ይህንን የማያከብሩ የሴት ነፃነት፣ የሰው ልጆች ነፃነት፣ ነፃነት ካለገደብ እንደፈለግ ከሆነ መኖር ትችላለህ፣ አለብህ፣ መብትህ ነው የሚሉ ሰዎች እስቲ ህይወታቸውን ትንሽ ለመቃኘት ብንሞክር በአንድ ጥናት ተአሙላት ሙስሊም በሚል ኪታብ ላይ ያገኘሁት ነው። የጣሊያን ሀገር ውስጥ የሐኪሞች ትልቅ ህብረት አለ። እነሱ ባወጡት አንድ እስትጥላዕ ረእይ ማለት ነው፣ አንድ ቃለ መጠይቅ ላይ ምን የሚል ነገር አለ? ትዳር ባለትዳር ከሆኑ ቤተሰቦች 70% የሚሆኑ ወንዶች ከትዳራቸው ውጪ ብልግናን ፈጽመዋል ይላል። እንግዲህ ጨዋው ትንሹ ጨዋው ከመቶ ምን ያህሉ ነው? 30ው። 70ው ሚስቱን አስቀምጦ ሄዷል። ምንድን ነው ምክንያቱ? ሸሪዓት ሒጃብ፣ ይሄ የአላህ ስብሓነሁ ወተዓላ ሸሪዓ ባለመከበሩ ምክንያት። ዓመሉ ልመርአት ፊል ሚዛን በሚል መጽሐፍ ላይ ያገኘሁት አንድ ጥናት በመጥቀስ ምን ይላል? አሜሪካን ውስጥ በየአመቱ 1 ሚሊየን ህፃን ውርጃ ይፈጸምበታል ይላል። 1 ሚሊዮን እናቶች በየዓመቱ ውርጃ ይፈጽማሉ ይላል። ይሄ እንግዲህ ሆስፒታል ላይ፣ የጤና ቦታዎች ላይ ምናምን የተመዘገቡት ነው። በየቤቱ የጓሮ በየምናምኑ ደግሞ የሚሆነው ሌላ ነው። እዚሁ ሀገር ውስጥ አሜሪካን ውስጥ ለፖሊስ እና ለጸጥታ ሰዎች ያመለከቱትን ብቻ በመዘገብ በአመት ውስጥ 56% የሚሆኑ ሴቶች የወሲብ ጥቃቶች ደርሶባቸዋል ይላል። አያችሁ፣ ሴቶች በተሸፈኑ ቁጥር፣ በተሰተሩ ቁጥር፣ የሂጃብ ሸሪዓ በተከበረ ቁጥር ሴቶች ላይ የሚደርሰው ጥቃት በጣም እየቀነሰ ይመጣል ማለት ነው። في ألمانيا ይላል፣ ጀርመን ውስጥ ብቻ በአንድ ዓመት ውስጥ 35,000 ሴቶች የመደፈርና መሰል የወሲብ ጥቃት ደረሰባቸው ይላል። ይሄ ሪሳለት ሐዋ የሚለው መጽሐፍ ላይ ነው። ይሄ ፖሊስ ጋር ወይንም ደግሞ የጸጥታ ሰራተኞች ጋር የደረሰው ሪፖርት የተደረገው ብቻ ነው። በአንድ ዓመት ውስጥ 35,000 ሴት አስቡት። ሪፖርት የተደረገው ብቻ ነው ይላል። ሪፖርት ያልተደረገው ከወንዶች አደጋ ደርሶባት ተደፍራ ምናምን ምናምን ቤቷ ዝም ያለች፣ ፈዲሓን የማትፈልግ ጸጥ ያለች፣ ለፖሊስ ያላመለከተች ምናምን ነው ምናልባት ከዚህ እጥፍ ይሆናል ማለት ነው። ያኒ ሐቂቃ ዓለም በጣም ውጥንቅጡ የወጣ ችግር ውስጥ ነው ያለው የአላህን ዲን ባለማክበር። ምናልባት ከጥቂት ቀናት በፊት ሰምታችሁ ከሆነ አንድ አፍሪካ ሀገር ጊኒ ምናምን ምናምን የሚባለው ሀገር ውስጥ አንድ ባለስልጣን 200 ምናምን 400 የሚደርሱ አስጸያፊ የሆኑ ተንቀሳቃሽ ምስሎች ከተለያዩ ሴቶች ጋራ፣ አንዳንድ ከጓደኞቹ ጋራ፣ ከወንድሞቹ ሚስት ጋራ፣ ከሚኒስትሮች ሚስቶች ጋራ ምናምን ጸያፍ ነገሮችን ሲያደርግ የሚያሳይ ምስል ወጣበት። ምንድን ነው ይሄ? እንዲህ አይነት ውጥንቅጡ የወጣ ነገር፣ እንዲህ አይነት አሳፋሪ ለመናገር መስጂድ ውስጥ አንዳንዴ መስጂድ ውስጥ መናገር የሚከብዱ ነገሮችን እያየንና እየሰማን ነው። ምንድን ነው ምክንያቱ? ሸሪዓችን የሚያስተምረን ሒጃብ ጡህር ነው። ሒጃብ ንጽህና ነው። ንጽህናን ያመጣል። ذلكم أطهر لقلوبكم وقلوبهن። ሰዎቹ ጠዋት ማታ የሚዋጉት ምንም ስራ እንዳሌለባቸው፣ ቅድም እንዳልኳችሁ ምንም ጉዳይ እንዳሌለባቸው፣ ሀም ገም እንዳሌለባቸው ጠዋት ማታ የሚዋጉት ኒቃብ፣ ጅልባብ፣ ሒጃብ የህብረተሰቡን ንጽህና የሚያረጋግጥ፣ ንጹህነትን የሚያረጋግጥ ሸሪዓ ነው ማለት ነው። ሌላው ሒጃብ ስትር ነው። ሴትን ልጅ ይሰትራታል፣ ይሸፍናታል። ከማንኛውም መጥፎ ነገሮች ሁሉ የሚጠብቃት የአላህ ስብሓነሁ ወተዓላ ሸሪዓ ነው። كما قال النبي صلى الله عليه وسلم: إن الله حيي ستير يحب الحياء والستر. وقال صلى الله عليه وسلم: أيما امرأة نزعت ثيابها في غير بيتها خرق الله عز وجل عنها ستره. يعني ሴት ልጅ ከቤቷ ውጪ ልብሷን ማውለቅ አይገባትም። ሁል ጊዜ ጠንቀቅ ጥብቅ መሆን አለባት። ከቤቷ ውጪ ልብሷን የምታወልቅ የሆነ እንደሆነ አላህ ስብሓነሁ ወተዓላ በእሷና በእሱ መካከል ያለውን ስትር ያነሳባታል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። መሰተር፣ መሸፈን፣ ሐያ ማድረግ የሴት ልጅ ስነ ምግባር ነው ማለት ነው። እንደዚሁም ደግሞ አልሒጃቡ ተቅዋ፣ ሒጃብ የአላህ ስብሓነሁ ወተዓላን ፈሪሃ አላህነት የሚያረጋግጥ ነው። ሴት ልጅ ከተለያዩ ጥፋቶች፣ ከአላህ ቁጣ፣ ከአላህ ቅጣት እትቃ የምታደርግበት መጠበቂያ ነው፣ መከላከያው ነው ሒጃቧ ማለት። ስለዚህ ሒጃቧን ማስነካት የለባትም። መሰበር፣ ፈተናዎች ይመጣሉ በየጊዜው። አንዳንዴ ባስ ይላሉ፣ አንዳንዴ ቀዝቀዝ ይላሉ።
እኛ እንደ ሙስሊም ትዕግስት ማድረግ፣ ሰብር ማድረግ፣ በያዝነው ነገር ላይ መጽናት ተገቢ ነው። الحجاب إيمان ይላሉ። ሒጃብ የኢማን መገለጫ ነው። አላህ ነቢዩን ዓለይሂ ሰላቱ ወሰላም ሲያዛቸው يا أيها النبي قل لأزواجك وبناتك ونساء المؤمنين፣ አማኝ የሆኑ ሴቶችን እዘዛቸው። ስለዚህ ሒጃብ የምትለብስ ልጅ ኢማን ያላት ናት። ከነዚህ ሁሉ ፈተናዎች ጋራ፣ ከነዚህ ሁሉ ችግሮች ጋራ ሒጃብን የምትለብስ እህት ምንድናት ማለት ነው? እምነቷን ያረጋገጠች ናት ማለት ነው። وأدخلت امرأة عروس على أم المؤمنين عائشة رضي الله عنها وعليها خمار قطي معصفر، فلما رأتها قالت: لم تؤمن بسورة النور امرأة تلبس هذا. ذكره القرطبي في تفسيره. እናታችን አይሻ ዘንድ አንዲት ሙሽራ ተሞሸሯትና ስስ የሆነ ልብስ፣ በቀለም የተነከረና የሒጃብን ሸርጥ የማያሟላ ሳሳ አጠር ያለ ልብስ ለብሳ ሙሽራ ናት እኮ ተባሉ እናታችን አይሻ። فلما رأتها قالت፣ እናታችን አይሻ ይችን ወጣት አየችና ምን አለች? قال: لم تؤمن بسورة النور امرأة تلبس هذا። እንዴ በሱረቱ ኑር አታምኝም እንዴ? ሱረቱ ኑር ቅድም ባነበብናቸው የቁርአን አንቀጾች ላይ አላህ ስብሓነሁ ወተዓላ የሒጃብን ግዴታነት ያረጋገጠበት ነው አይደል? የሒጃብን ግዴታነት ያረጋገጠበት ነው። ሱረቱ ኑር ሲጀምር አላህ ምን ብሎ ነው የጀመረው? سورة أنزلناها وفرضناها አይደል? ልብ በሉ። سورة أنزلناها وفرضناها وأنزلنا فيها آيات بينات። ልብ በሉ። ይህቺ ምዕራፍ ግዴታ ያደረግናት ምዕራፍ ናት አለ። ወፈረድናሃ፣ ፈርድ አደረግነው። በዚህ ሱራ ውስጥ፣ በሱረቱ ኑር ውስጥ ያሉ መመሪያዎች፣ ትዕዛዞች፣ ህግጋት ሁሉ ፈርድ ናቸው አለ አላህ። ገና ሱራውን ሲጀምር سورة أنزلناها وفرضناها። ጥሩ፣ ሱራ ውስጥ ያሉት ህግጋቶች፣ ደንቦች ሁሉ ለሙስሊም ህግ ናቸው፣ ደንብ ናቸው። ይሄ ከሆነ ሱረቱ ኑር ውስጥ እናታችን አይሻ እንዳሉት ረዲየላሁ ዐንሃ ምንድን ተደንግጓል? ولا يبدين زينتهن إلا ما ظهر منها ولا يبدين زينتهن إلا لبعولتهن። ከዛ በፊት ደግሞ ይላል وليضربن بخمرهن على جيوبهن። የሒጃብ መመሪያ በግልጽ ምንም በማያሻማ ቋንቋ የተገለጸበት ነው። እነዚህን መመሪያዎችን ነው አላህ ምን የሚለው? ፈረድናሃ የሚለው ፈርድ ነው። ሒጃብ ፈርድ ነው፣ ግዴታ ነው። ከአላህ ስብሓነሁ ወተዓላ የተደነገገ መመሪያ ነው። ሴቶች የሚለብሱት፣ ወንዶች ሴቶችን የሚያለብሱት قل لأزواجك ነውና አባወራ፣ አባት፣ ታላቅ ወንድም፣ የቤተሰብ ኃላፊ ሴት ልጅ እድሜዋ ለተክሊፍ ለኃላፊነት ከበቃ ጀምሮ ይሄ ልብስ አላህ በሱረቱ ኑር ላይ የወሰነውንና የደነገገውን የሚጻረር ነው፣ ይሄን ለብሰሽ እንዳትወጪ ብሎ ሌላ ልብስ እንድትቀይር መመሪያ መስጠት አለበት። በብዝ ሴቶቹ ከተዘናጉ እንኳን ወይንም አለማወቅ ካለ እንኳን፣ ወኢላ ግን የሒጃብ መመሪያ በቀጥታ የሚመለከተው ሴቶቹን ነው። ሴቶቹ ናቸው መልበስ ያለባቸው። እኛ ወንዶች እንደ ኃላፊነት ሰላት ሰገዳችሁ አዛን ብሏል፣ ውዱ አድርጉ ስገዱ ብለህ ቤተሰብን እንደምታስታውሰው ማለት ነው። وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك። ያኒ ሰላትን ስገድ፣ መስገድ ብቻ አይደለም፣ ቤተሰቦችህን እንዲሰግዱ አበረታታ፣ አነሳሳ። አንዳንዴ በስራ ሆነው በአንዳንድ ሓጃዎች ሆነው ወቅት እንዳያረፍዱ ጊዜ እንዳይገፉ ምናምን ተሰገደ ሰገዳችሁ አዛን ብሏል። ከሰገድን እኮ ቆየን። እኛ ያው ጀማዓ አዛን ሲል ወደ መስጂድ እንዳያመልጥ ጀማዓ እንዳያመልጥ ጣድፈህ ትሄዳለህ። ሴቶቹን ጨርሼ ያንን አድርጌ ይህን አድርሼ ምናምን ብለው ይዘናጋሉ። ያ በሚሆንበት ጊዜ وأمر أهلك بالصلاة እንዲሰግዱ ወቅቱን ጠብቀው ስርዓቱን ጠብቀው አሟልተው አስተካክለው እንዲሰግዱ ሁሌ መምከር ያስፈልጋል። መስመር ውስጥ እስኪገቡልህ ድረስ ማለት ነው። በተለይ ልጆች፣ ወጣቶች አንዴ ወደ መስመሩ ከገቡና የሰላትን ቂማ የሰላትን ቀድር ካወቁ በኋላ ማስታወስ አያስፈልጋል። እንደውም ያኔ እዛ ደረጃ ላይ ከደረሰ ልጅህ ቀድሞ አንደኛ ሰፍ ይመጣል። እንዴት ደስ የሚል ነገር መሰላችሁ! ልጆችህ ቀድሞ ወደ ሰላት ሲመጡ ወደ ኸይር ነገር ሙሳበቃ ሲያደርጉ ይሄ ያኒ ወጀዐልና ሊልሙተቂነ ኢማመን እንዳለው አላህ ስብሓነሁ ወተዓላ የአይን ማረፊያችን እርካታችን ይሆናል ማለት ነው። እዛ ደረጃ እስኪደርሱ ድረስ ግን ሰላት እንዴት አደረጋችሁ፣ ይህን እንዴት አደረጋችሁ ብለን እንደምናዘው ሁሉ ሒጃብም ላይ ቤተሰቦች ኃላፊነት ተሰምቷቸው አንዳንዴ ሴቶቹ ተዘናግተው ወይ ቸኩለው ወይ ጥድፍ ጥድፍ ብለው የሆኑ ነገሮችን በሚያደርጉበት ጊዜ የሒጃብን መመሪያ እንዲያከብሩ ከሒጃብ ሽሩጦች ከሒጃብ መስፈርቶች አንዱን የጎደለው ለምሳሌ ሽቶ፣ አይ ሽቶ አይደለም እንደ ሽቶ ሽታ የለውም ወይ ሽቶውን ራሱ ቦርሳ ውስጥ የምትጨምር ሴቶች አሉ አይደል? አትቀባውም፣ እንደዚህ አትነሰነሰውም፣ ግን ቦርሳ ውስጥ ትጨምረዋለች። ከዛ ያ ቦርሳ ሲከፈት ሰፈሩ ሁሉ ቦታው ሁሉ ምን ይሆናል? እንዳለ ይታጠናል። ይሄ ተሓዩል ነው። አላህና ረሱል ዓለይሂ ሰላቱ ወሰላም የከለከሉትን ነገር በሒላ በዘዴና በማይታወቅ መንገድ የሸሪዓን ሕዱድ መዳፈር ነው። ሽቶን ቤትሽ ውስጥ ተጠቀሚ። አጅነቢ ባሌለበት ቦታ ላይ ቤትሽ ውስጥ ልትነሰነስ ልትቀባ ትችላለች። ከዛ ውጭ ግን ከቤት በምትወጣበት ጊዜ ግን ሴት ልጅ ሽቶ መቀባት እንዳሌለባት፣ ሽቶ ተቀብታ የምትወጣን ሴት ነብዩ ምንድን ነው ያሉት ዓለይሂ ሰላቱ ወሰላም? أيما امرأة خرجت متعطرة لا يقبل الله لها صلاة حتى ترجع وتغتسل أو كما قال النبي صلى الله عليه وسلم። ሽቶ ተቀብታ ተነስንሳ ሄዳ እዛ መስጂድ ወይ ምናምን የሰገደችው ሰላት አላህ ይቀበላት። ቤቷ መታ ያንን ልብስ ቀይራ ካልሆነ በስተቀር። በሌላ ሪዋያ ላይ ይሄ ከባድ ነው። أيما امرأة تعطرت أو خرجت على الرجال ليجدوا ريحها فهي كذا وكذا أو كما قال النبي صلى الله عليه وسلم። ማንኛውም ሴት ሽቶ ተነስንሳ ተቀብታ በወንዶች በኩል አልፋ ሽታዋን የሚያገኙ ከሆነ የእሷ ሽታ ከሸተታቸው እሷ እንዲህ ናት አሉ፣ እቺ ዝሙተኛ ናት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ይሄን ነገር ሁሉ ማስታወስ እንዳባወራ እንደ ኃላፊ ነገ እኛንም ቤተሰብንም አላህ ስብሓነሁ ወተዓላ ዘንድ በጥብቅ የሚያስጠይቅ ነውና ይህንን ማሳሰብ ተገቢ ነው። ሌላው ሒጃብ የአይን አፋርነት የሐያ መገለጫ ነው ይላሉ ዑለሞቹ። ሒጃብ የምትለብስ ሴት ሐያ አላት። ሒጃቧን ስትገልጥ ሐያዋ ተገፏል። አይ እሷ እኮ አትናገርም፣ ዝምተኛ ናት፣ ሰው ላይ አትደርስም ምናምን ጥሩ ሊሆን ይችላል። ግን ዋነኛውን የሐያ የስነ ምግባሮች ሁሉ ቁንጮ የሚባለው አይናፋርነት፣ ይሄ አጉል ደፋር፣ በዘመናችን ቋንቋ ደግሞ አይናውጣነትን የሚጻረር ሐያ የሚባል ስነ ምግባር አለ። በሸሪዓችን ትልቅ ቦታ ያለው ለወንዶችም ለሴቶችም። إن الله حيي يحب الحياء እንዳሉት ነቢያችን ዓለይሂ ሰላቱ ወሰላም፣ ሐያ ያለውን ሰው አላህ ይወደዋል። በተለይ ደግሞ ሴት ልጅ ሐያ ሊኖራት ይገባል። إن لكل دين خلقا وخلق الإسلام الحياء የሚል ሐዲስ አለ ይላል። ለሁሉም ነቢያቶች ላይ ባወረደው ዲን ላይ አላህ አንድ የሆነ መለያ ስነ ምግባር ሰጥቷቸዋል። ለእኛ ለአህለል ኢስላም የዲን ልእስላም ደግሞ ትልቁ ስነ ምግባር ሐያ ማድረግ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። አንድ ሰው ሐያ ሲኖረው ግርማ ሞገስ አለው፣ ክብር አለው መባል መነገር መደረግ ባለበት ቦታ ላይ ያደርጋል፣ ባሌለበት ቦታ ላይ ሐያ ያደርጋል። ለአዋቂዎች፣ ለዓሊሞች፣ ለዕድሜ ባለጸጋዎች፣ ለትላልቅ ሰዎች፣ ለሴቶች፣ ለህፃናት ሐያ አድርጎ አክብሮ የሆነ ማድረግ ያለብህን ነገር ከማድረግ መቆጠብ ማለት ነው። በጣም ምርጥ ስነ ምግባር ነው። ይህ ምርጥ ስነ ምግባር ከወንዶቹ የበለጠ ልትጎናጸፈው የሚገባው ሴት ልጅ ናት። በምን? በሐያ፣ በሒጃብ። በቃ ሒጃቧን ስትለብስ ስትከናነብ ጥሩ የሆነ ስነ ምግባር አላት ማለት ነው። አላህ ስብሓነሁ ወተዓላ በሱረት ቀሰስ ላይ ነቢዩላህ ሙሳ ዓለይሂ ወዓላ ነቢይና አፍደል ሰላቱ ወሰላም ከፊርዓውን ሸሽተው ወደ መድየን ወደምትባለዋ ከተማ ሲሄዱ ሁለት ወጣት ሴቶችን አግኝተው ነበረ። ፍየሎቻቸውን ለማጠጣት፣ ምንጭ ለማጠጣት ሄደው የነበረው ትርምስና ግርግር ውስጥ መግባት አፍረው ወደ ኋላ ለብቻቸው ቆይተው በኋላ እረኞች ሁሉ ፍየሎቻቸውን አጠጥተው ከሄዱ በኋላ እነሱም ፍየሎቻቸውን ለማጠጣት ሲሄዱ ሙሳ ስደት ላይ እያለው አገኟቸው። ቃለ ማ ኸጥቡኩማ፣ ምን ሆናችሁ? አይ አባታችን ትልቅ ሰው ነው፣ ሊያገለግለው የሚችል እኛ እንጂ ሌላ የምናገለግለው የለም። ወአቡና ሸይኹን ከቢር። ስለዚህ ለዛ ነው ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም እዛ ትርምስ ውስጥ ገብተው ተጋፍተው ከወንዶቹ ጋር ፍየሎቻቸውን አጠጥተውላቸው በቃ ሂዱ በጊዜ ብለው ሸኟቸው። ያው ሙእሚን ለሚያውቀውም ሰው ለማያውቀውም ሰው ኸይርን ከመስራት አይቆጠብምና ምንም ባያውቋቸው እንኳን በሴትነታቸው ተጎድተውና ተቸግረው ሳያቸው አገዟቸው። በኋላ በጊዜ ቤታቸው ሲገቡ አባታቸው ምን ነው? አይ እንደዚህ አንድ ጥሩ ሰው እኮ ገጥሞን ፍየሎቻችንን በጊዜ ውሃ ጠጥቶልን ሸኘልን፣ ለዚህ ነው አሏቸው። ኦ ማን ነው ይሄ ሰው? እስቲ ጥሩልኝ አሉ። ሂጂና ጥሪ ጥሪው። ተመልሳ መታ ነቢዩላህ ሙሳ ያሉበት ቦታ ላይ መታ ፈለገቻቸውና አገኘቻቸው። አላህ ምን አለ? ነቢዩላህ ሙሳን ወደ አባቷ ይዛቸው ስትሄድ ወህየ ተምሺ ዐለ እስትሕያኢን። አላህ ይህችን ሴት በዚህ ነው የገለጻት። የድሮ ኡመት ውስጥ ያለ ነቢ ሙሳ ዓለይሂ ሰላም ኡመት ውስጥ ያለ ታሪክ ነው። ግን እዚህ ታሪክ ውስጥ ለኛ ለእህቶቻችን፣ ለሴቶቻችን፣ በተለይ በዚህ ዘመን ላሉ ሰዎች በጣም ጥሩ አርአያ ስለሆነች አላህ ታሪኳን ጠቀስ አደረገው። ወህየ ተምሺ ዐለ እስትሕያኢን ቃለት ኢነ አቢ የድዑከ ሊየጅዚየከ አጅረ ማ ሰቀይተ ለና፣ ላደረግከው መልካም ነገር አባቴ ውለታ ሊከፍልህ ፈልጓልና ና ብሎሃል ብለው ወደ አባቷ ይዛው ስትሄድ ነቢዩላህ ሙሳ ምን አሏት አሉ? እሷ ቤቷን የአባቷን ቤቷን ታውቀዋለች። ፊት ፊት ከፊት እየሄደች እሳቸው ሊከተሏት ነው። ይሄ ነው አይደል እንግዲህ ሱና ወይንም ነው የተለመደው ነገር ይሄ ነው። ምን አሏት አሉ ሙሳ፣ እኔ ሴትን ከኋላ አላይም። ያኒ ኹሉቅ ከሪም፣ ሴት ተቃራኒ ጾታ ከፊት ለፊትህ ካለች አይንህን መስበር ወይንም ደግሞ ቀደም ብለህ ተራምደህ ራስህን ከፊትና መጠበቅ። ይሄ ኹሉቅ ከሪም ያለው ሰው፣ አላህን የሚፈራ ሰው ሊኖረው የሚገባ ተግባር ነው። ፈኢኒ ላ አንዙሩ ኢላ አድባር ኒሳ፣ እኔ ሴትን ከኋላ አልመለከትምና በቃ ቤትሽን እየመራሽኝ ሂጂ፣ ግን እኔ ከፊት ልሁን አሉ። ከፊት እሆናለሁ፣ አንቺ ከኋላ ሆነሽ ወደ ቀኝ ታጠፍ፣ ወደ ግራ ዙር፣ ደርሰሃል፣ በቃ ቆም እያልሽ እንደዚህ ያደረግሽ ምሪኝ አሏት። በዚህ መልክ እየመሯት እየመራቻቸው አባታቸው ጋር አባቷ ጋር አደረሰቻቸው። እሻሂድ ዋናው ይህን ታሪክ ለምን አመጣሁት? ወህየ ተምሺ ዐለ እስትሕያኢን፣ አረማመዷ በአይናፋርነትና በጨዋነት የተሞላ ሆኖ እየተራመደች አለ አላህ ተባረከ ወተዓላ ፊ ኪታቢህ አልዓዚዝ፣ በዚህ ቅዱስ በሆነ ለዓለም ሁሉ መመሪያ በሆነ መጽሐፍ ላይ የአንዲት ሴት ልጅ አረማመድ ምንድን ነው? ምንም አልነበረም እኮ፣ ሄደች ገባች ምን ነበር? ግን ቁም ነገር አለው። ይህቺ ሴት ስትራመድ እንደ ማንኛውም ሴት በወጣትነት እንዳለች ሴት የሆነ ነገሯን ማሳየት እንደምትፈልግ ሴት ብዙ ጊዜ በወጣትነት ላይ መልከ መልካም የሆኑ ሴቶች ምናምን ይሄ ነው የሚታይባቸው። إن المرأة عورة فاحبسوها في البيوت ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም፣ ሴት ልጅ ሁለመናዋ ዐውረት ነውና ቤት ትቀመጥ። فإذا خرجت من بيتها استشرفها الشيطان። شوف፣ ከቤት ስትወጣ ሸይጣን ያጎላታል፣ ያደምቃታል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሸይጣን ምን ይላታል? ኩስ ይላታል። በጆሮዋ መጥቶ ቱስ ይላታል። ይኸውልሽ እንዴት እንደሚያይሽ፣ አይኑን እኮ አልነቀለም። አንቺን ነው የሚያይሽ፣ አንቺን ነው የሚመለከትሽ። ይኸውልሽ አፍጥጧል፣ አይቷል ምናምን እያለ በቃ እንደውም አረማመዷን እያስተካከለች ንጥር ንጥር እያለች እየተገበዘች ምናምን ነው የምትሄደው። ያ የሚጮኸው ጫማ ደግሞ ካለ ጨምሩበት፣ ያንን ደግሞ ማስቲካ ደግሞ ካለ አክሉበት፣ ሽቶ ደግሞ ሲጨመር ጨምሩበት። ምን ያህል ቦታውን አንዲት ሴት ሰፈሩን ሁሉ ታምሰው ልትበጠብጠው ትችላለች፣ ስርዓት ካሌላት። ذكر الإمام ابن القيم رحمه الله تعالى في إحدى مؤلفاته በበኒ እስራኤሎች ታሪክ፣ በኒ እስራኤሎች ከጠላቶቻቸው ጋር በሚያደርጉት ዘመቻና ውጊያ ላይ ጥሩ እያሸነፉና ጥሩ እየሄዱ እያሉ فدخلت بينهم بغية፣ አንዲት በግያ፣ አንዲት ሴተኛ አዳሪ እነሱ ውስጥ ገባች፣ እነሱ ውስጥ ገባች። እና ምሽጉን ትቶ፣ መሳሪያውን ትቶ፣ ጠላት መከላከል ትቶ እሷ ላይ ሲያፈጥ፣ እሷን ሲያሽኮረምም፣ ከእሷ ጋር ሲጫወት፣ ሲሳሳቅ፣ ምን ሲል فأتي من قبل በአንድ ቀን 70,000 በኒ እስራኤሎች ለእልቂት ተዳረጉ አሉ በጠላቶቻቸው بسبب بغية። ስለዚህ የዚህች ወጣት አረማመድ እንደ ማንኛውም ተራ ሴት ወጣት አረማመድ አይደለም። እዩኝ እዩኝ የምትል፣ ተመልከቱኝ የምትል፣ አካባቢውን ሁሉ በፊትና እንደምታምስ አይነት ሴት አይደለችም። በል وهي تمشي على استحياء፣ በጣም በሐያ ላይ ሆና፣ በጨዋነት ላይ ሆና እየተራመደች ነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም ቤት አደረሰቻቸው። አባት ነቢዩላህ ሙሳን ሲያዩ በጣም ወደዱ፣ በጣም ወደዷቸው፣ በጣም አከበሯቸው። وقدر الله፣ አላህ መጀመሪያም ይሄንን ቀድሯልና إني أريد أن أنكحك إحدى ابنتي هاتين፣ ከነዚህ ከሁለቱ ልጆቼ አንዷን ልድርህ ፈልጌያለሁና በማለት ሌላ ታሪክ አላህ ስብሓነሁ ወተዓላ ጀመረልን። ስለዚህ ይሄ እንግዲህ ሒጃብ ሐያ ነው፣ የሐያ መገለጫ ነው፣ የአይናፋርነት መሰረት ነው። ሴት ልጅ ይህንን ሐያ በምትተው ጊዜ፣ በተወች ጊዜ የሚመጣባት ብዙ ጣጣ አለ፣ ብዙ ችግር አለ። አይን አውጣ ስትሆን፣ ፈጣጣ ስትሆን፣ ከወንድ ጋር ማውራት፣ መጫወት፣ መሳሳቅ ምናምን ማድረግ ምንም እንደ normal ስታየው ምንም እንዳለመሆን ስትቆጥረው ያኔ ክብሯ ማንነቷ እየወረደ እየወረደ ይሄዳል። ጠንቀቅ ማለት አጅነቢ ነው አይደለ? ሰውዬ የግድ ካልሆነ በስተቀር አትጋፈጪው። መጋፈጥና ከእሱ ጋር ምን ሆነ ተሸፍነሽ ተከልለሽ ስትናገሪም ሳቅ፣ ጨዋታ፣ ቀልድ፣ ቧልት ምናምን መሳቅ መስካካት የለም። ሐያ ነው። ይሄ ሰውዬ ምንም ቢሆን ወንድ ነው። ልብ በይ፣ ወንድ ነው። ወንድ መሆኑን እንዳትረሺ። አንድ ወንድና አንድ ሴት በመካከላቸው ጋብቻን የሚከለክል ዝምድና ካሌለ ሳይኖር፣ በመካከላቸው ጋብቻን የሚከለክል ዝምድና ሳይኖር፣ ጋብቻም የለም፣ አጅነቢ ናቸው። አንድ ወንድና አንድ ሴት ንጹህ ወንድምና እህት መሆን ይችላሉን? ጥያቄ ለእናንተ ጠየቅኩኝ። ንጹህ ወንድምና እህት መሆን ይችላሉን? ድሮ ትምህርት ቤት እያለን አሁን ይባል እንደሆነ sisterly brotherly ምናምን የሚባል ነገር ነበረ። እህትነትና ወንድምነት እንጂ ሌላ ምንም እንደዚህ የሚባል እውነት ይሄ ነገር መተግበር ይችላል፣ መሆን ይችላል? እንደ ዋዛ እናንተን ይህንን ጥያቄ የጠየኳችሁ ትላልቅ የጥናት ተቋማት እንግሊዝ ሀገር፣ አሜሪካን ሀገር ምናምን በዩኒቨርሲቲዎች ደረጃ ትላልቅ ተቋማት ላይ ይሄንን መስአላ አንስተውት ነበር።
ትላልቅ አዋቂዎች ድምፅ እንዲሰጥበት እያደረጉ ብዙ ሴቶች ብዙ ወንዶች በየእድሜው ደረጃ በየትምህርት ቤቱ በየመስሪያ ቤቱ በሁሉም ድምፅ እንዲሰጥበት ያደረጉት ከባድ መስአላ ነበር። ምክንያቱም ኡመቱ ፈሰደ፣ ተበላሸ፣ በከተ። ይህን የሒጃብ ስርዓት ባላከበሩ ጊዜ ሰዎቹ ዩኒቨርሲቲ ትምህርት ቤት ውስጥ እኮ ያኔ አስተማሪው እያስተማረ እኮ ወንድና ሴት ሌላ ዓለም ውስጥ እኮ ነው ያሉት። ሌላ ዓለም ውስጥ ይጠቃቀሳሉ፣ ይተያያሉ፣ ያላሉ፣ ወረቀት ይላላካሉ፣ message ይላላካሉ፣ ስዕል ይላላካሉ። ስዕል ዝም ብሎ ስዕል አይደለም፣ ተንቀሳቃሽ ምስሎችን ይላላካሉ። እረፍት break ገና ከተደወለ ተያይዘው ይወጣሉ። ኡመቱ ጭልቅልቁ ሲወጣ ምንድን ነው እስኪ አንድ ወንድና አንድ ሴት ከዚህ ከወሲባዊ ፍላጎት ውጪ ንጹህ ወንድና ንጹህ ሴት ሆኖ መቀጠል ይችላሉን የሚል ጥናት አደረጉ። ወላሂ በትላልቅ የጥናት አድራጊ ተቋሞች ላይ ከ90% በላይ የተሰበሰቡ ድምጾች በተአምር አሉ፣ በተአምር ወንድና ሴት በመካከላቸው ምንም አይነት ነገር ሳይኖር ንጹህ ወንድምና እህት መሆን አይችሉም። ከኛ በፊት፣ ከኛ ከሙስሊሞቹ ከቁርአኑ በፊት ይህንን ነው የኛ ሸሪዓማ ላ ላ ሰላት መስጂድ ላይ እንኳ إياك نعبد وإياك نستعين የምንልበት ከሌላ ቦታዎች ሁሉ በተሻለ መንፈሳዊነት የአላህ ስብሓነሁ ወተዓላን አላህን ሙራቀባ የምናደርግበት በጣም ትልቁ ቦታ መስጂድ ነው፣ ሰላት ነው። ሰላት ላይ እንኳን ሴቶችና ወንዶች አንድ ላይ ተቀላቅለው በሸሪዓ በኢስላም በሸሪዓ አብረው ሊሰግዱ አይችልም። በየትኛውም የኢስላም የፊቅህ መዝሀብ ሴት ልጅ ኢማም ሆና ወንዶችን ታሰግዳለች? ታሰግዳለች። ኢማም ሆና ሚንበር ላይ ወጥታ إن الحمد لله ኹጥባ ታደርጋለች? ታደርጋለች? አታደርግም። ወንዶችን እንደዚህ ሰብስባ ዳዕዋ ልታደርግ፣ ልትሰብክ፣ ልታስተምር ትችላለች? ያኔ ሴቶች ጋር ኢማም ልትሆን ትችላለች። ሴቶችን ልታሰግድ ትችላለች። ልታስተምር፣ እሷ ጋር ያለውን ኸይር ልትናገር ትችላለች። በሴቶች መካከል ይሄ አምልኮት ቦታ ላይ በጣም መንፈሳዊነቱ የሚጠናበት ቦታ ላይ እንኳን ሴቶችና ወንዶች በሸሪዓችን የሴቶች መስጂድ፣ የወንዶች መስጂድ። እንደውም አንዳንዶቹ ይሄ ቢድዓ ነው፣ የሴት መስጂድና ወንድ መስጂድ የሚባል የለም አሉ። እንዴት የለም? ሴትና ወንድ አንድ ላይ መተራመስ ነው ሱና፣ ሴትና ወንድ አንድ ላይ መደባለቅ ነው ሱና። ምነው በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ሐዲስ ኢብን ዑመር ረሱል ዐለይሂ ሰላቱ ወሰላም መስጂዳቸውን ባቡ ኒሳ ተብሎ ተሰየመ አሉ። አንድ በር ከመስጂዶቻቸው መስጂድ ነበዊ ውስጥ ካሉት በሮች መካከል አንዱ በር ባቡ ኒሳ ተብሎ ተሰየመ። እብን ዑመር ይላሉ ረዲየላሁ ዐንሁማ ያ በር ያ መግቢያና መውጫ የሴቶች በር ከተባለ በኋላ በቀን ይሁን በጠራራ ፀሐይ ይሁን በሌሊት ይሁን በዛ በር ተጠቅሜ አላውቅም ይላል። ሱብሃንአላህ። ያኒ ያ በር የማን ነው ተብሎ ከተወሰነ በኋላ፣ የሴቶች ነው ተብሎ ከተወሰነ በኋላ ወርዕ ተወሩዕ ሴቶች አይኖሩም በዚህ ሰዓት አኪድ አይኖሩም። እኩለ ሌሊት ከሌሊቱ 8 ሰዓት 9 ሰዓት ላይ ዕልም ለመቅራት ለማቅራት ወይ የሆነ ለኸይር መስጂድ ምገባ ከሆነ ይሄ የሴቶች በር ነው ለምን እገባለሁ አልገባም ብለው በዛ ዞሮ በዋናዎቹ በሴቶች በር በወንዶች በር ይገባሉ እንጂ ይሄን አያደርጉም ነበር። ስለዚህ ሴቶችና ወንዶች ፊትና ውስጥ እንዳይገቡ ችግር ውስጥ እንዳይገቡ ኢስላም የብረት ማገር ነው ያበጀው። ስለማይተማመኑ አይደለም፣ ባለጌዎች ስለሆኑ አይደለም። ሸይጣን አለ መሃላቸው፣ ነፍስያ አለ። ቅድም ያልኳችሁ ጥናት ብዙ ፈሳድ ውስጥ ገብተው ብዙ ተጨማልቀው ብዙ በቅተው ብዙ ነገር ውስጥ ከገቡ በኋላ እነሱ የደረሱበት ነገር ለእኛ ግን አዲስ ነገር አይደለም። ሸሪዓችን የሚያዘን ሸሪዓችን ያስቀመጠው ጥብቅ የሆነ መመሪያ ነው። እኛ እናውቃለን። አንዳንድ የሃይማኖት አባት የሚባለው ከሙስሊም ውጭ ጠብዓን ከሙስሊም ውጭ ከኢስላም ሰባኪዎችና ከኢስላም አስተማሪዎች ውጪ የሃይማኖት አባት አስተማሪ፣ ሰባኪ ምናምን ምናምን ተብሎ ሴቱም ወንዱም በሚተራመስበት ቦታ ላይ የሚሰሩ ፈሳዶችን እናውቃለን። ለእኛም ለነሱም ድብቅ አይደለም።
የተለያዩ ሐራም ነገሮች፣ የተለያዩ መጥፎ መጥፎ ነገሮች። አንድ የሃይማኖት አባት የት ሀገር ነው? ኬንያ ሀገር ውስጥ ነው። ኬንያ፣ ናይጄሪያ። ይሰብካቸው ከነበሩና ከሚያስተምራቸው ተማሪዎቹ መካከል church ውስጥ ነው ፓስተር ምናምን ተብሎ ዘጠኝ ሴቶችን አስረግዞ ፍርድ ቤት ቀረበ አሉ። طيب ما المتوقع? ምንድን ነው ታዲያ የሚገመተው? የሚገመተው ምንድን ነው? ሴቶችን እንደዚህ አተራምሶ ሴቶቹ ልክ ለሙሽርነት ለጫጉላ እንደቀረቡ ሆነው ሒጃብ የለ፣ ሲትር የለ፣ ምን የለ፣ ያገኙትን ልብስ ለብሰው አምሮባቸው ተተኩሶ ጸጉራቸው ሽቷቸውን ተቀብተው ነጭ ምናምን ለብሰው ወንበር ላይ ምናምን ተደርድረው እሱ ይሰብካል፣ እሱ ያስተምራል፣ ያለቅሳል፣ ያስለቅሳል። አይኑ ሌላ ነገር ላይ ነው ያለው፣ ጆሮ ሌላ ነገር ነው የሚሰማው። ሰው መሆኑን ረሳችሁትን? እኛ እኮ የመላኢካ ሙጅተማዕ ላይ እኮ አይደለንም። መላኢካ لا يعصون الله ما أمرهم ويفعلون ما يؤمرون። መላኢካ ነን እንደኛ? መላኢኮች አይደሉም እኮ የሰው ልጆች። የሰው ልጆች ላይ የተፈጠረ ተፈጥሮ አለ እኮ። አላህ ጅብል ያደረገው የፈጠረው ነገር አለ እኮ። ይህንን ከዚህ ከተፈጥሮ ግዴታ እንዴት ነው መውጣት የሚቻለው? አይቻልም። ስለዚህ የሚሻለው ምንድን ነው? የሂጃብ ስርዓት መከበር አለበት። በነቢዩ ዓለይሂ ሰላቱ ወሰላም ጊዜ አንዱ ጓደኛውን ፈልጎ በር ማንኳኳት፣ አልእስቲእዛን የሚባል ሸሪዓ አለን አይደል? እኛ አልእስቲእዛን፣ ጓደኛህ ቤት ስትሄድ፣ ወዳጅህ ቤት ስትሄድ በር ታንኳኳለህ። አንኳኩተህ ማን ነው? እከሌ ነኝ። ከዛ ሴቶች ካሉ ጓዳ እንዲገቡ እንዲሰተሩ ተደርጎ ገብተህ ሐጃን ጨርሰህ ትወጣለህ። ሌሎቹ ሰዎች ግን እንደዚህ አይነት ሸሪዓ አይደለም። በኋላ በቀዳዳ ሲያዩት ነቢያችን ዓለይሂ ሰላቱ ወሰላም እንዴ إنما جعل الاستئذان لأجل البصر أو كما قال النبي صلى الله عليه وسلم። ጓደኛ ቤት ሄደህ በር ማንኳኳት የሚባለው ማስፈቀድ የሚባለው ስርዓት እኮ በሸሪዓችን የተደነገገ ለምንድን ነው? من أجل البصر፣ ለአይን እኮ ነው። አንተ ማየት የማይፈቀድልህ ነገር አለብህ የሰው ቤት ውስጥ፣ የሰው ገመና ውስጥ። እነዛን ሴቶች፣ የደረሱ ሴቶችን በቤት ልብሳቸው ውስጥ ሆነው እንድታያቸው አይፈቀድልህም። አንዳንድ ጫት የሚቃምባቸው ቦታዎች ላይ የሚታዩ ፈሳዶች፣ አጸያፊ ነገሮች፣ ያኒ የሙስሊሞች ቡና ቤት እስከ መባል የደረሱ ቤቶች አሉ አይደል? ይሄዳል፣ ይሄም ጫቱን ይዞ ይሄዳል፣ ይሄም ይሄዳል፣ እዛ ይሰበሰባሉ። ከዛ የምትከድማቸው ማናት? ሴት ናት። ቁጭ ብላ ድርዕ ለብሳለች፣ ጸጉሯን ጠምጥማለች፣ ሒጃብ መሆኑ ነው ጠምጥማለች። ለነሱ የስጋ ዘመድ አይደለም። አንዱ ከኮልፌ ነው የመጣው፣ አንዱ ከአስኮ ነው የመጣው፣ አንዱ ከፒያሳ ነው የመጣው፣ አንዱ ሌላ ብሔር ነው፣ አንዱ ሌላ ጎሳ ነው። በምንም አይገናኝም። ከዛ እዛ ሄደው በርጫ ወይ እንጫጫሳለን ብለው ይቀመጣሉ። የምትከድማቸው ሴት ናት። ምን ይቅረብልህ ለአንተ? ቡናው ይቀርባል፣ ሺሻው ይቀርባል፣ ምኑ ይቀርባል። በእርግጥ ኢምንት ነው፣ በእርግጥ ትንሽ ነው። ግን ይሄ ነገር እየተስፋፋ የሄደ ከሆነ ነገ ምንድን ነው የሚጠብቀን? ነገ ምንድን ነው የሚሆነው? አላህ ስብሓነሁ ወተዓላ ይሄን ያከብራል። አላህ ስብሓነሁ ወተዓላ ይሄንን ይፈቅዳል። በሸሪዓችን ጨርሶ ይሄ ነገር ቦታ የለውም። በል በቀዳዳ እያየ አስፈቅዶ አንኳኩቶ ልግባ ወይ ምናምን ሳይል በቀዳዳ ሲያይ በድንጋይ በጠጠር አይኑን ብታፈሰው አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ما عليك شيء፣ አትወቀስም። ተዓዲ ያደረገውና ድንበር የጣሰው ማን ነው? እሱ ነው። ወደ ሰው ቤት በቀዳዳ አይን ያጮለቅ ታያለህ? አይታይም። ነውር ነው፣ ሐራም ነው። በል ማንኳኳት፣ ማስፈቀድ፣ የሴቶችን ክብር መጠበቅ፣ ሴት ልጅ ማንም እንዲያያት የማትፈልግበት ሓል አለ፣ የራሷ የሆነ ሓል። ቤቷ ውስጥ ሆነች እንደፈለገች ልትሆን ትችላለች። ማንም መጥቶ ሊያጋልጣትና ይህንን የሒጃብ ስርዓት ሊጥስባት አይገባም ማለት ነው። ኢዘን ሒጃብ በዋናነት ሐያእን የሚያስከብር፣ ይህንን ትልቅ ስነ ምግባር የሚያረጋግጥልን ተግባር ሆኖ ነው ያለን። በተለይ ደግሞ በሴት ልጅ ላይ ሊተገበር የሚገባ። እንዲሁም በዘጠነኛ ደረጃ የሒጃብ ፈድል፣ የሒጃብ ትሩፋት ተብሎ ሊጠቀሰው የሚችለው الحجاب غيرة፣ ሒጃብ ያ አላህ ስብሓነሁ ወተዓላ የደነገገውና ስርዓት ያደረገው ተገቢ የሆነው ቅናት የሚረጋገጥበት ነው። ቅናት፣ መቅናት፣ አንድ ሰው በሚስቱ ላይ ተገቢ የሆነውን ቅናት ቢቀና፣ ሚስት በባሏ ላይ ከስርዓት ያልወጣና አደብ ያለውን ቅናት ብትቀና፣ በሴት ልጆቹ ላይ፣ በዘመዶቹ ላይ ክብራቸው ለምን ይነካል? የመቆርቆር ስሜት ማለት ነው። ገይራ ብሎ ማለት የተቆርቋሪነት ስሜት። እህቴን አንድ ሰው በስርዓቱ ወላጆቿ ጋር መጥቶ ላግባ፣ ትዳር ላደርግ፣ ላስተዳደር ብሎ ሲጠይቅ ይሄ ስርዓት ነው። ይሄንን ሰውዬ አክብረህ ታስተናግደዋለህ። ትዳር ፈልጎ ነውና የመጣው። በሌላ በሐራም ነገር ግን እፈልጋለሁ ሲል፣ ለጓደኝነት ነው ምናምን ሲል ግን እዛ ዘርበል አይሆንም። ይሄንን ተግባር በእህቴ ላይ፣ በሴት ልጄ ላይ፣ በመሰል ዘመዶቼ ላይ እንዲሁም በመላ ሴቶች ላይ ይህን አልፈቅድም፣ አልወድም። የተቆርቋሪነት ስሜትን የሚያረጋግጥ ነው ሒጃብ። በዚህ ምክንያት ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ላይ ثلاثة لا ينظر الله إليهم، ثلاثة لا ينظر الله عز وجل إليهم يوم القيامة፣ አላህ ስብሓነሁ ወተዓላ እነሱን ከመጥላቱ የተነሳ የማያያቸው ሰዎች አሉ። አላህ ይጠብቀን፣ አላህ ነጃ ይበለን። አላህ የቅያማ ቀን ኸላኢቁን ፍጡሩን ሁሉ አንድ ላይ ሰብስቦ እነዚህን ሰዎችን ከመናቁ የተነሳ፣ ከመጥላቱ የተነሳ በራሕመት አይኑ አያያቸውም አሉ ነቢ ዓለይሂ ሰላቱ ወሰላም። እነዚህ ሰዎች እነማን ናቸው? አላህ ይጠብቀን። እነዚህ ሰዎች አሉ የመጀመሪያው አልዓቁ ሊዋሊደይሂ፣ ወላጆቹን የሚያምጽ፣ ለወላጆቹ ክብር የማይሰጥ የመጀመሪያው። ሁለተኛው ወልመርአቱ ልሙተረጅለቱ፣ ወንዳ ወንድ ሴት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሴት ናት ግን ባህሪዋ፣ አለባበሷ፣ አነጋገሯ፣ አኳኋኗ ምንድን ነው? እንደ ወንድ act ታደርጋለች። እንደ ወንድ ነው የምትሆነው። የወንድ ጃኬት ትለብሳለች፣ እንደ ወንድ ያደርጋታል። ይሄ ሐራም ነው። من الكبائر፣ من الكبائر። ሴት በሴትነት ክብሯ፣ በሴትነት ማዕረጓ፣ በሴትነት ሕቁቋ ሴት ናት ብሎ አክብሮ አላህ ፈጥሯታል። ይህንን ሴትነቷ ወዳ መቀበል አለባት። በሴትነቷ ምንም አይጎድላትም። ሴትነት እናትነት አይደል? ሴት መሆን እህት አይደል? ሴት ልጅ አይደል? ከዚህ የበለጠ ክብር ምን አለው? ሌሎቹ ሰዎች ግን ሴትነት ወይ ወንድነት ከላይ ከፈጣሪ የተሰጠን ውሳኔ አይደለም ብለው የሚያምኑ ሰዎች አሉ። ነስአሉላህ ሰላመተ ወልዓፊያ። ጾታህን መወሰን ትችላለህ የሚል ፍልስፍና አለ። ታውቃላችኋል? አዑዙ ቢላሂ አልዓዚም። ጾታችንማ ተወስኖ መጥቶናል እኮ። እኛ ሀገር በአብዛኛዎቹ ዓለም ላይ ጾታ ስንት ነው? ሁለት ነው፣ ወንድ እና ሴት። አንዳንድ ሀገር ላይ እንደ ሆላንድ፣ ስዊድን ምናምን የሚባሉ እነዚህ አዘቅት ውስጥ የገቡ፣ በአጉል ነፃነት ውስጥ ምክንያት አዘቅት ውስጥ የገቡ ሰዎች የሆነ ፎርም ቀርቦልህ፣ የሆነ የምትሞላው ፎርም ምናምን ሆስፒታል ላይ ምናምን ፎርም ቀርቦልህ ጾታ ሁለት ብቻ አይደለም አማራጭ። አንዳንድ ሀገሮች ላይ ዘጠኝ አይነት ጾታ አለ አሉ። እንዴት አርዝመውትና እንዴት ለጥጠውት እንደሆነ አላውቅም። አንዳንድ ቦታ ላይ ግን ወንድ፣ ሴት፣ ወንድ የነበረና ወደ ሴት የተቀየረ፣ ሴት የነበረና ወደ ወንድ የተቀየረች፣ ከዛ እስካሁን ደግሞ ጾታውን ያልወሰነ፣ ከዛ ስድስተኛ ወንድም ሴትም ምንም ምንም ያልሆነ፣ እንደ ሴት እንዳጠራኝ መብቱ ነው ይላል ህገ መንግስታቸው ላይ ምናምን። እንደ ሴት እንዳጠራኝ፣ እንደ ወንድም እንዳጠራኝ፣ ምንድነህ? ሴትም ወንድም አይደለሁም። እንዴት እናናግር? በቃ አልፈልግም፣ ሴትም አትበለኝ ወንድም አትበለኝ። ሹፍ ከአምላክ ጋራ ከፈጣሪ ጋራ እንዴት ቀጥታ እንደሚጋጩ። ይህንን ርክሰታቸውንና ይህንን ብልግናቸውን ደግሞ ጥሩ ነው ምናምን ምናምን ብለው የት ሊያመጡት? ሙስሊም ሀገር ሊያመጡት፣ እዚህ ሶስተኛው ዓለም አፍሪካ እኛ ሀገር ሊያመጡ የሚሞክሩ ማለት ነው። ላ አይሆንም፣ አይሆንም። ወንድነት አላህ ስብሓነሁ ወተዓላ ወንድ አድርጎ ከኃላፊነት ጋራ፣ ከተክሊፋ ጋራ፣ ከግዴታ ጋራ፣ ከማዕረግ ጋራ ወንድ አድርጎሃል። ተቀበል፣ የምትቀበለው ነው። ሴትንም እንደዚሁ ከክብሯ ጋራ፣ ከመብቷ ጋራ፣ ከኃላፊነቷ ጋራ፣ ከሕቁቋ ጋራ ሴት አድርጓታል። ይሄን መቀበል ነው። ከዛ ውጭ ግን ወንዱ እንደ ሴት ሴታ ሴት ሲሆን ስድብ ነው አይደል? እኛ ሀገር ወንዱን ሴታ ሴት ካልከው በጣም ሰደብከው። ሴቷን ደግሞ ወንዳ ወንድ ካልካት በጣም ነው የሰደብካት። ይሄ ነውር ነው። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? የቂያማ ቀን አላህ በረሕመት የማያያቸው ሶስቱ ሰዎች አንዷ ሴት ናት አሉ። አልሙተረጂላ፣ ወንዳ ወንድ፣ እንደ ወንድ ነው የምትሆነው፣ እንደ ወንድ ነው act የምታደርገው። ይቺ የተረገመች ናት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወንዱም እንደዚሁ ሴታ ሴት የሚሆን ከሆነ። ሶስተኛው ከርዕሴ ጋር የሚሄደው ወደዩት፣ ደዩት ብሎ ማለት በቤተሰቦቹ ላይ ምንም የማይቆረቆር፣ በሚስቱ ላይ ስለ ሚስቱ፣ ሚስቱ ከወንድ ጋር ብትናገር ብትሳሳቅ ምናምን ምንም የማይመስለው፣ አይ ወንድምነት በእህትነት ነው ምናምን እያለ ራሱን የሚያሞኝ፣ እህቶቹ፣ ሴት ልጆቹ፣ ዘመዶቹ ላይ ቢያንስ ማድረግ የምትችለውን ነገር መቆጣት፣ መከልከል፣ ማቀብ፣ ያንን ካላደረክ ነገ የሚመጣው ነገር በጣም የከፋ ነው። ኢማም አሚር አልሙእሚኒን ዓሊ ምን አሉ አሊ ይባላል ረዲየላሁ ዐንሁ يقول: بلغني أن نساءكم يزاحمن العلوج في الأسواق ألا تغارون إنه لا خير في من لا يغار። እነሆ ደረሰኝ እኮ ወሬ፣ እናንተ ወንዶች ሆይ በስም ብቻ ወንድ ናችሁ እንዴ? ሴቶቻችሁ ከማንም ወንዶች ጋራ ከማንም ጎረምሶች ጋራ ይቀላቀላሉ፣ ሲቀላቀሉ እንደምትቀላቀሉ ሰምቻለሁ። ትንሽ እንኳን የመቆርቆር የመቅናት ስሜት አያድርባችሁ? ወንዶች አይደላችሁ እንዴ? ወንድ እኮ በሚስቱ ላይ ይቀናል። ወንድ እኮ በሴት በእህቱ ላይ፣ በሴት ልጁ ላይ፣ በዘመዶቹ ላይ እኮ ሊበላሹብኝ ነው፣ አጉል መስመር ሊወስዱብኝ ነው፣ መጥፎ መንገድ ሊሄዱ ነው ብሎ የመቅናት ስሜት አለው። ስለዚህ ለምንድን ነው የማትቀኑት? ይሄን አታድርጉ በማለት ወቀሷቸው ይባላል። በመጨረሻም አልሒጃቡ ከራማ፣ ሒጃብ የሴትን ልጅ ክብር በከፍተኛ ደረጃ የሚያስጠብቅ ወሳኝ የሆነ ሸሪዓ ነው፣ ዲን ነው። ሒጃብ የምትለብስ ሴትና የማትለብስ ሴት ቅድም በጠቀስናቸው ምሳሌዎችና አንዳንድ ናሙና ታሪኮች አይተናል። በሒጃቧ ተሸፍና ተከብራ ተሰትራ ያለች ሴትና የማንኛውም ነገር ማስታወቂያ እያደረጓት ነው አይደል? ዘንድሮ ሴት ልጅ የጎማ ማስታወቂያ ማን ትመጣለች? የተወጠረች የተቀባባች ሴት፣ የባሌስትራ ማስታወቂያ ሴት ልጅ፣ ሹፍ፣ የሽቶ ማስታወቂያ ሴት ልጅ፣ የወረቀት ማስታወቂያ ሴት ልጅ፣ የበረሮና ጉንዳን ማጥፊያ ዲዲቲ፣ የዚህ እንኳን ማስታወቂያ ማናት? ሴት። ምንድነው? ምን መከራ ወረደባት? የሴት ገላ በዚህ ደረጃ ምንድነው የሚያገናኘው? ጎማንና ወረቀትንና የሆኑ ምርቶችን፣ የሆነ የፋብሪካ ምርትንና የሴትን ልጅ ደረት፣ የሴትን ልጅ መቀመጫ፣ የሴትን ልጅ መልክ፣ የሴትን ልጅ ጸጉር ምንድን ነው የሚያገናኘው? ዝም ብሎ ማስታወቂያ መስራት አይቻልም? የግድ ሴትን ማሻሻጫ ካላደረክ በስተቀር በዚህ ደረጃ ሴትን አረከሳችሁ፣ በዚህ ደረጃ ሴትን አቀለላችሁ፣ አዋረዳችሁ። ይሄ የእናንተ ሳይብስ ደግሞ ሙስሊሞች ሴትን መብት ትከለክላላችሁ፣ ሴትን ታፍናላችሁ ብላችሁ ጭራሽ ክስ ወደኛ ታመጣላችሁ። ሐቂቃ ይሄ የአላህን ስብሓነሁ ወተዓላን ሸሪዓ ያወቀ፣ የአላህን ስብሓነሁ ወተዓላን ሸሪዓ ያወቀ ለሴት ልጅ ሸሪዓችን ምን ያህል ክብር እንደሰጠ፣ ሒጃብ ክብሯ ነው። ከወንድ ጋር አትቀላቀይ፣ ከወንድ ጋር አትሳሳቂ። ሸሪዓ በሚፈቅደው ሕዱድ ድንበር መሰረት እንጂ ልክ ያለፈ ግንኙነት አይኖረሽ ሲላት ሴቷን እያፈናት ሴቷን እየበደላት አይደለም። በል ለእሷ ክብር ስላለው ነው። እኛና እናንተ ነው ክብር ያላችሁ። ለሴት ልጅ የቅራቅንቦ የምናምን ማስታወቂያና ማሻሻጫ ገላዋን ይህ የተከበረ መሰተር፣ መሸፈን፣ መከለል፣ መደበቅ፣ መጠበቅ ያለበትን ክቡር የሴትን ልጅ ገላ የቅራቅንቦ ማስታወቂያና ዲዓያ ማሻሻጫ ባደረጋችሁ ጊዜ እናንተ ናችሁ ሴትን ያከበራችሁ፣ እኛ ነን። ቤትሽ ቁጭ በይ፣ ተከበሪ፣ ክብርሽን ያዢ፣ ሒጃብሽን ያዢ፣ ሸሪዓሽን ያዢ፣ ሱናን ያዢ፣ ተውሂድን ያዢ፣ ዲንን ያዢ። የትኛውን ይሄ እንግዲህ አቅል ላለው ሁሉ፣ አእምሮ ላለው ሁሉ ይሄ ግልጽ ሆኖ ይታያል። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.